ለመላው የእስልምና እምነት ተከታይ ወንድም እህቶቻችን በቅድሚያ እንኳን ለመውሊድ በዓል በሰላም አደረሳችሁ ለማለት እንወዳለን። ቅዳሜ ከሰዓታችን ዛሬ ሀረርጌ ምርጧ ከተማ ጨለንቆ ይገኛል። ጨለንቆ ስትነሳ በጨለንቆ ታሪክ ውስጥ የሚያልፍ አንድ በጣም ታላቅ ሰው አለ። በኢትዮጵያ ሬዲዮ ታሪክ ውስጥ አሊባይ ያዕቆብ ከጨለንቆ ሲል የምንሰማው አሊባይ ያዕቆብና በዓሉ ምን እንደሚመስል ልናይ ጨለንቆ ከተማ ተገኝተናል ማለት ነው። በአሊባይ ያዕቆብ የኢትዮጵያ ሬዲዮ ትዝታና ትላንቱ ውስጥ በእግረ መንገድ የከተማዋንም ታሪክ የከተማዋንም ባህል የምናይ ይሆናል። አሊባይ ያዕቆብና የጨለንቆ ታሪኩ ምን ይመስላል? በቀጥታ እንገባለን። አሊባይ ያዕቆብን እናያለን። ጨለንቆ ከተማንም ከባህሏ ከታሪኳ አንጻር በጥቂቱ እንቃኛለን። ቅዳሜ ከሰዓት አብረን እንጓዝ።
وسلم جمال العالم جمال العالم صلى الله عليه وسلم جمال العالم جمال العالم.
አሊባይ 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 ያዕቆብ ጋር ደርሰናል። እንግዲህ ጨለንቆ ከተማን በጥቂቱ አይተናት ይኸው ከአሊባይ ጋር ልንገናኝ ዳር ደርስ። أهلا وسهلا أهلا وسهلا أهلا وسهلا አሊባይ።
እንደዚህ ነው።
አዎ እንደዚህ ነው።
እንደዚህ።
أهلا وسهلا። አማን ነው። እንደምን አለ? ሁሉ ሰላም?
ነገ አባ።
أهلا وسهلا أهلا وسهلا أهلا وسهلا። ባለቤትህ?
ባለቤቴ።
ጤና ይስጥልን።
ወይዘሮ ዘዋራ።
ወይዘሮ ዞሃራ።
ጅሚቲ።
ወይዘሮ ዞሃራ ዲሚቲ።
ጅሚቲ የጅማ ነች።
አሃ ጅሜ። በኢትዮጵያ ሬዲዮ የምናውቀውን አሊባይ ያዕቆብን ይኸው አግኝተነዋል። ከነ ሙሉ ክብሩ እንዲሁም ደግሞ ከባለቤቱ ጭምር ነው የተቀበሉን። በጣም እናመሰግናለን። ሁሉ አማን ነው?
ደህና ነው።
መርሃባ። በጣም ሪዝ ያምራል። አቦ ቢስንካ አስተማማኝ ነው፣ አስተማማኝ ነው፣ አስተማማኝ ነው።
የቴ
በጣም መርሃባ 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 መርሃባ።
እንግባ።
جمال العالم صلى الله عليه وسلم جمال العالم جمال العالم صلى الله عليه وسلم جمال العالم صلى الله عليه وسلم جمال العالم.
እንዴት ነህልን?
አቦ እንደ ነገሩ አለሁልህ፣ ግን እንደ ነገሩ እንደ ድሮም ባልሆን ትንሽ ከመኪና ከገለበጥኩ በኋላ እዚህ ጋር ሰባራ ነው፣ እዚህ ጋር ሰባራ ነው፣ አንገቴ ላይ ሰባራ ነው።
መኪና አደጋ ደርሶብህ ነበር?
ራሴ ነኝ የገለበጥኳት። በ120 እየነዳው እንትን ቦርዶዴ ላይ አንድ ድልድይ ያለች እዛ ውስጥ ይዛኝ ገባች።
በቀን ነበር በምሽት ነው?
ቀን።
ቀን ላይ።
እንደ አጋጣሚ ግን ሰው ገጠር ሲገባ ይሄንን ቀበቶ ይፈታል። እኔ ግን የማስረው ገጠር ውስጥ ሲሆን ነው ቀበቶ ማስረው ከተማው ሳይሆን ገጠር ውስጥ በጣም አተኩራለሁ። ያንን አስሬ ነበረ። በማሰሬ መኪናዋ ተገለባበጠች አራቴ። ከዛ በኋላ በአፏ ተተክላ ቆመች። ቀበቶው ያዘኝ።
አዎ።
እዚህ በተገለበጠችበት በኩል የሆነ ብረት እንደዚህ ወጥቶ ጭንቅላቴን እዚህ ላይ ወይ ከወጋኝ ወይ paralyze ሆናለሁ ወይ ሞታለሁ። ከዛ ሁሉ አዳነኝ ቀበቶ። ስለዚህ ቀበቶ በጣም የሚተኮርበት፣ በጣም ማንም ሹፌር ያንን ማድረግ ያለበት፣ እኔ ያለሁት በቀበቶ ምክንያት መሆኑን ያው ከፈጣሪ ቀጥሎ ማለት ነው። በፈጣሪ ፍቃድ በቀበቶ ብርታት ነው ያለሁት ማለት ነው። እዚህ ያለሁት ከዛ በኋላ ነው እንግዲህ ከሬዲዮም ከምንም የወጣሁት።
እንኳን ተረፍክልን፣ እንኳን ማገኘ።
ምክንያቱም እጄ አጥንቱ እስኪድን 2 ዓመት ፈጀብኝ ብዕር ለመያዝ። አሁን continuous በደንብ እንደዛ እንደ ድሮ ለመጻፍ አልችልም።
አሊባይ ያዕቆብ ጋር ስንገናኝ አሊባይ ያዕቆብ ከጨለንቆ ነው መቼም አይደለም እንዴ?
ጨለንቆ።
አዎ፣ በሬዲዮ ስንሰማ አሊባይ ያዕቆብ ከጨለንቆ።
አያ።
እስቲ እሱን ነገር እናንሳውና ወደ ሌላው ነገር ደግሞ እንገባለን። አሊባይ ያዕቆብና የኢትዮጵያ ሬዲዮ መቼ ተዋወቁ?
እንግዲህ እኔ በልጅነቴም ሬዲዮ እከታተል ነበረ ልጅ ሆኜ። ግን ወደ ጥያቄው ምናምኑ የገባሁት በ1994 ነው። ይህም ማለት ምንድን ነው? ስልክ የነበረኝ መጀመሪያ manual ነበረ። ይሄ መኖዌላ።
ምን በላ?
እሷ ነበረች። በእሷ ጥያቄ ለመሳተፍ ይከብዳል። አንዳንድ ጊዜ አልፎ አልፎ ካገኘ ነው እንጂ። ከዛ አውቶማቲክ ስልክ መጣ ጨለንቆ፣ አናሎጉ ማለት ነው። እሱ ሲመጣ አስገባሁኝ። ከዛ በኋላ ጀመርኩኝ።
ስለዚህ ከቤት ነበር ቀጥታ የምትደውለው ማለት ነው?
አዎ ከቤት ነው ሁሉ ነገር ከቤት ነው የምደውለው። 6 ሰዎች ነበርን እንደውም ያንን ስልክ የነበረን ማለት እንግዲህ ሀብታም ሀብታም።
የጨለንቆ ሀብታሞች እነማን እነማ ቤት ነበር ስድስቱ ስልክ?
አዎ፣ ከዛ ውስጥ በቀለ አሰማኝ ቤት፣ ዳኜ ክፍሌ ቤት፣ መሐመድ ኡስማን ቤት፣ ሀጂ አብዱሰላም ቤት፣ ሀጂ አብዱረህማን ቤት፣ እነዚህ እነዚህ ናቸው የነበራቸው።
እሺ። እንግዲህ አሊባይ ያዕቆብ የኢትዮጵያ ሬዲዮ ትዝታህን ከኢትዮጵያ ሬዲዮ ጋር ያለህን ቁርኝነት በየመሃሉ ደግሞ መላልሰን መልሰን እናነሳለን። ስምህ ነው የሚገርመው። እንግዲህ ከኢትዮጵያ ሬዲዮ ጋር ስንሰማ ሁልጊዜ አሊባይ ያዕቆብ ከጨለንቆ ሲባል እኔ እንደ አንድ የኢትዮጵያ ሬዲዮ አድማጭና ወዳጅ እናፍቅ ነበር አንተን ማግኘት፣ በሬዲዮ የምናውቃቸውን ሰዎች ማግኘት እና ከስምህ የተለየ መሆኑ ነው አንዱ። ምን ማለት ይሆን አሊባይ ያዕቆብ ራሱ አሊባይ?
አዎ እንግዲህ አሊ ያው አሊ ነው። ባይ ማለት ደግሞ በህንድ ቋንቋ ወንድሜ ማለት ነው። እኔ ደመኛው ስሜ መሐመድ ነው፣ አባትና እናቴ ያወጡልኝ።
እሺ።
ግን አጎቴ አሊባይ ያለኝ የአጎቴ ስም ረጋ፣ እንደ ቅጽል ማለት ነው።
አሊባይ እንግዲህ ያንተን አንዱ ስምህን ካነሳን ዘንዳ ስለ ዝርያህ ደግሞ ብናነሳም ደስ ይለኛል። እንግዲህ የፓኪስታን ዝርያ እንዳለ እንሰማለን። እሱን ነገር እስከ አጫውተን።
ነበርኩ። እሱ እስከ ተወሰነ ጊዜ ድረስ ግብር ሁሉ ከፍል ነበረ ለኢትዮጵያ መንግስት ማለት ነው። 450 ብር በየአመቱ እየከፈልኩ እኖር ነበረ። ስኖር ስኖር በኋላ እንደ አጋጣሚ ባለቤቴን አገባው። እሷ ደግሞ ልጅ ያው በየአመቱ አትሰስትም፣ ይገርማል። ቁጭ ታደርግልኛለች። አሁን በቃ ውጭ ሀገር ዜጋ ሆኖ መኖሩ የሚከብድ ሆነ። በእያንዳንዱ ሰው 450 ብር ከፍለ እንደዛ መኖር ደግሞ ያኔ አሁን እንኳን ቢሆን መክፈል እችላለሁ። ያኔ ግን ገና ጀማሪ ነበርኩ። ጀማሪ ነጋዴ ስለነበርኩ ብሩም የለም። ስለዚህ እሷ ዝርያዋ የመን ነው ባለቤቴ። ግን አባቷ በኃይለ ሥላሴ ጊዜ ነው ኢትዮጵያ ዜግነት ያገኙት። እሷ ዜግነቷን ወሰደች፣ የኢትዮጵያን ዜግነት። ከዛ በኋላ እኔ ቀጠልኩኝ። ስለው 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 በኋላ አገኘሁኝ እኔም ኢትዮጵያን ዜግነት። ኢትዮጵያን ዜግነት ያገኘሁት ኢትዮጵያ ውስጥ ተወልጄ ሳይሆን፣ ኢትዮጵያ ውስጥ ኑሬ ሳይሆን እሷን በማግባቴ ብቻ ነው። ኢትዮጵያዊት በመግባቴ ነው ህጉ የሰጠኝ።
እዚሁ ላይ ትንሽ ነገር እንድትጨምርልኝ ብዬ ነው። የፓኪስታን ቤተ ዘመዶች ምን ይመስላሉ? የት ነው ያሉት? እነማን ናቸው? በምን ምክንያት ነው ወደ ኢትዮጵያ የመጣችሁት? እሱን ነገር የቤተሰቦችንም ታሪክ አጫውተን።
አዎ እንግዲህ ያንን እንኳን እኔ ላጫውትም አልችልም። ምክንያቱም እኔ ስንተኛ ዝርያ ነኝ? አራተኛ ነበርኩ መሰለኝ በውጭ ሀገር ዜግነት ማለት ነው።
እሺ።
አያቴ ነው የመጡት። ከዛ አባቴንም ድሬዳዋ ነው የወለዱት። እህቶቼ አባቴ ፓኪስታን ወስዷቸው እዛው አንዷ ሞተች ከነሱ ውስጥ። ስድስት ነበሩ፣ አምስቱ አሉ። አሁን አንዷ ፈረንሳይ ነች። ውጪ አሉ። ዜግነታቸው ፓኪስታን ነው።
جمال العالم صلى الله عليه وسلم جمال العالم جمال العالم صلى الله عليه وسلم جمال العالم።
ፓኪስታንን የማየት እድል ገጥሞሃል?
አንድ ጊዜ ገጥሞኛል።
እሺ።
ግን እኔ እዚህ የለመድኩት ሽሮ እዛ ቅመም ይበዛዋል ምግባቸው።
አየ።
ወደ አንድ ወር ከምናምን ቁጭ አልኩኝ እዛ ከራቺ ውስጥ ማለት ነው።
እሺ።
አንድ ቀን ተቅማጥ ሳይለየኝ ነው የኖርኩት። እውነቴን ነው፣ ቀልዴን አይደለም። ቅመም ይበዛዋል። ኧረ እንደዚህ ነው።
እሺ።
እነሱ ለምደውታል አይደለም። ሴቷም እጇ እሺ አይላትም። አብዛኛው ደግሞ እዛ ወንዱ ነው ምግብ የሚሰራው እና ያው ነው በርበሬውን ቅመሙን ይለቁበታል። እኔ በቃ ወደ ሽንት ቤት መሮጥ ነው እንግዲህ።
ዘመድ አዝማዶችን እዛ አገኘህ? ምን ስሜት አላቸው?
እህቶቼም ከዚህ የሄዱ ናቸው ወደ ስድስት እና ዘመዶቼ ጥሩ ናቸው ደህና።
አየ።
እንዳውም ሀብታምም ስለነበሩ እዚህ ኑር ሁሉ ብለውኝ ነበረ።
እዛ ፓኪስታን።
አዎ እኔ ግን እቺው አሮጊቴ ትሻለኛለች ብዬ ተመልሼ መጣሁ።
እሺ። የጅማዋ ቆንጆ ጅሚቲ።
አዎ ጅሚቲ።
መልካም። ይህን ያህል እንግዲህ በአንተ ወገን ያሉትን ቤተሰቦች ከተዋወቅን ዘንዳ ወደ ተመልሰን ደግሞ ወደ ኢትዮጵያ ሬዲዮ እንግባ። ኢትዮጵያ ሬዲዮ አሊባይ ያዕቆብ ከጨለንቆ፣ አቤ ከቤ ከአሰላ እንደዚህ የተለመዱ ስሞች አሉ።
አዎ
የኢትዮጵያ ሬዲዮ አድማጮች እንደ ቤተኛ፣ እንደ ወንድም፣ እንደ እህት የሚያውቋቸው የሬዲዮ ሰዎች አሉና አንተ አንዱና ትልቁ ነህ። ከኢትዮጵያ ሬዲዮ ጋር ያለህን ግንኙነትን በተወሰነ መልኩ አጫውተኛል። እንቀጥል እስቲ። ከኢትዮጵያ ሬዲዮ እነማን እነማን ነበሩ ለአንተ እዚህ መድረስ መታወቅ አብረው ሲሰሩ የነበሩ ጋዜጠኞች እነማን እነማን ናቸው? የእነሱንም ከአንተ ጋር ያላቸውን አጋጣሚን ደግሞ እናንሳ።
እንግዲህ ልታጣላኝ ነው።
አላጣላ።
ምክንያቱም እዚህ ጋር memory ው በጥሷል ብያለሁ። ብዙዎቹን እረሳለሁ እና ግን ልረሳት የማልችለው ትልቋና አንጋፋዋ አስናቀች ደምሴ ታውቃታለህ?
አዎ።
አስናቀች ደምሴ እሷ ትልቅ ሚና አላት። እና ከሬዲዮ ፋና እነ ዮናስ አብርሃም አሉ። ከኢትዮጵያ ሬዲዮ እነ ብርሃኑ ገብረ ማርያም።
ብርሃኑ ገብረ ማርያም ብሬ።
በጣም ብሬ ስታየው
አንድ ፍሬ ነው።
ኩርንችት ነው። ድምፁ ግን ከቦምብ ይበልጣል በጣም።
በጣም።
ዮናስ ወልደየስ አዎ አለ።
ዮናስ ወልደየስ። እሺ አሊባይ፣ የኢትዮጵያ ሬዲዮን ነገር እናንሳ ብለን ነው።
አስካለ ተስፋዬ።
ገጠመኞችን አንዳንድ ጊዜም ያው በ live ስትገባ ብዙ ጥያቄዎችንም ብቻህን ሌሎች ተሳታፊዎች ሳይኖሩ ራሱ ኢትዮጵያ ሬዲዮም ፋናም የተለያዩ ገጠመኞች ይኖርሃል። እስኪ እናንሳቸው።
እኔ ያልገባሁበት ሬዲዮ የለም። እስከ ሰሜን ያሉት፣ አማራ ክልል ውስጥ ያሉት፣ ከዛ ሁሉ ሞባይል ተሸልሜያለሁ።
ኦ፣
ከአንድ ሁለት ሶስት ሞባይል
ባህር ዳር ማለት ነው።
ከባህር ዳር እና እዛም ታዋቂ ነበርኩ ሁሉም ቦታ እና ሽልማት በሽልማት ነበርኩ።
ኦ፣
ግን ምንድን ነው መሰለህ ለዚህ ሁሉ ያበቃኝ ከሌሎቹ በልጬ አይደለም፣ ግን ያስበለጠኝ ጥረቴ ነው።
እሺ፣
ታያለህ እነዚህን ፊት ለፊት እነዚህ ማስታወሻዎቼ ናቸው።
አዎ፣ እሺ።
ማስታወሻ አልንቅም። ምንም ነገር ከሰማው እጽፋለሁ። ማስታወሻውን እይዘዋለሁ፣ አስቀምጠዋለሁ። ጦርነት ይሁን ምን ይሁን ምን ይሁን ትዝታዎች አሉ።
ወይ በፍጥነት ወይ ደግሞ ብዙ ሰው ሳይመልሰው ቀርቶ አንተ የመለስካቸው።
አዎ አንድ ጥያቄ ነበረች። እግሩ ነጭ የሆነ ፈረስ ምን ይባላል ተባለ።
እሺ፣
አሁን ሳይመለስ ብዙ ተቆየ። እኔ ግራ ተጋባው፣ የት እንደምመልስ አላውቅም። በኋላ ተነሳሁና ወጣሁ። እዚህ እኛ ቤት መደብር ፊት ለፊት እማማ አስናቁ የሚባሉ አሮጊት አሉ።
እሺ፣ እሺ፣
የሸዋ ሰው ናቸው እና በጣም ቆይተዋል። እዚህ ጨለንቆ ውስጥ አሳድገውናል። ቀጥታ ወዲህም ወዲህም አላልኩም፣ እሳቸው ጋር ሄድኩኝ። እማማ እንዴት ነው እንደዚህ እግሩ ነጣ ያለ ፈረስ ምንድን ነው የሚባለው አልኳቸው።
እሺ።
አላሰቡም ምንም። አሻል አሉኝ።
አሻል።
አሻል መጣሁና አሻል ብዬ መለስኩኝ።
እሺ፣ አሃ
ትልቅ ጭብጨባ ነው የተጨበጨበልኝ። እንግዲህ ሳይ ከዛ በጣም አመሰገኑኝ። በጣም
እንግዲህ ያንተን ነገር ስናነሳ ከሬዲዮ ጋር ህይወትህን ማቆራኘት አንዱ ነገር ነው። ሌላም ያው በንግድ በሰፊ ቤተሰብ ያው በሚያምር ቤተሰብ ውስጥ ነው ያለው። በኋላ እናነሳቸው ያለን ብዬ ነው። ግን በጣም መሰረታዊ ጥያቄ የምጠይቅህ አሊባይ ያዕቆብ በሬዲዮ ፍቅር መቼና እንዴት ወደቀ የሚለውን ነገር እስኪ እናንሳው። ምን ይሆን ምክንያቱ ሬዲዮ እንዲመውደድህ?
የመጀመሪያው መሰረቴ 9ኛ ክፍል ተማሪ ሆኜ ጭሮ ወይም አሰበ ተፈሪ እዛ እማር ነበረ።
እሺ፣
እዛ ስማር ደጃዝማች አመጣ ሊጠሴ የሚባሉ የዛ አገር ባላባት ነበሩ። እሳቸው አይነ ስውር ነበሩ በጊዜው፣ ግን በጣም ሬዲዮ ኃይለሥላሴን ይወዳሉ በጣም።
አሃ፣
ለሳቸው ሰምተህ በትክክል ከነገርክ ትሸልማለህ። እንደው በዛ መሰረት ሆነኝ። ከዛ ደግሞ ትምህርት ቤት እያለሁ 6ኛ ክፍል ተማሪ ሆኜ ሻምበል አፈወርቅ ዮሐንስ የሳይንስ ሰው ነው፣ ሬዲዮ ላይ በጣም ያቀርባል። እሱ የሚያቀርበውን ቅዳሜ ቅዳሜ ከሰዓት በኋላ የሚያቀርበውን እጽፍና ሰኞ ወጥቼ ሳይንስ ክፍል ላይ እናገር ነበረ
አሃ፣
እና ያቺ ነበረች መሰረቴ። ሁልጊዜ ብዕሬና ወረቀት አንለያይ፣ የፈለገው ይመጣል እንጂ ሀዘን ቤት ስሄድ ሬዲዮ ይዤ ነው የምሄደው። ማንም የሚናገረኝ የለም። ዜናውን እከፍታለሁ፣ ጽፌ እንትን እላለሁ። ማንም የሚናገረኝ የለም። እንዳውም ድጋፍ ነው። የሚገርም
ሬዲዮ ደግሞ አንግተሃል። እስቲ ስለዚህ ሬዲዮ ደግሞ ንገረኝ እስቲ። እዚህም ሌላ አለ፣ እዚህም ሌላ አለ።
ይሄ ሬዲዮ ሬዲዮ ፋና ነው የሸለመኝ።
እሺ፣ ሽልማት ነው ይሄም።
አዎ አምስት ናቸው የተሸለሙት።
እሺ፣
አንዱን ለአማቴ ለእሷ እናት ሰጠሁኝ።
ኦ
እርዟ አለች እሷ።
ለእሷ ነው የተሰጠው ለልጅ።
አዎ እንደዚሁ ወሰዱት።
አሃ
ይሄም ቴፕ አምስት ነበረ።
እሺ፣ ይሄም ሽልማት ነው።
እንደዚሁ አንዳንድ አዎ ሽልማት ነው።
አሃ
የዚህ አይነት አምስት ነው። ግን ሌሎች ትልልቆች
ብዙ ጊዜ ሰምተህባታል ይችን?
ቢያንስ ወደ 10 ምናምን ዓመት አዳምጬባታለሁ።
ኦ
አሁንም ከሚስቴ ቀጥሎ መወዳት እሷን ነው።
ሳ
ያውም እሷን ከእሷም ላስበልጥ እችላለሁ። ቀንታ ደግሞ ማደሪያ ትከለከለኛለች ብዬ ፈራሁ።
ጅሚቲ ብዙ አይጨክኑም የጅማ ሰዎች።
በጣም በጣም አይ ባላቸውን ይወዳሉ፣ ልጆቻቸውንም ይወዳሉ።
እውነት ነው። ሳ መጀመሪያ ማን ነው የፎቶ ማን ነው?
የኔ ነው የኔ ነው።
ወይ ጉድ! ሴካ
ወደ 25 ዓመት ሆነኛል በዛ ጊዜ።
እስቲ ሁለት ሁለት ዘመናትን ነው አይደል እዚህ ላይ የምናየው? እዚህ ያለ እዚህ ያለ ከላይ ነበረ፣ አሁን ወደ ታች ሆኗል ማለት ነው።
አዎ
ማንኛውም ዶክመንቶች ይሄ ኢንሳይክሎፒዲያን የተመለከተ።
ኢንሳይክሎፒዲያ ላይ የተገለበጠ ነው።
እሺ H ማለት ስለዚህ ABCDEFG ብሎ ይሄ H ነው።
H part ነው። እንደዛ ነው የምቀዳው። H ነው።
እሺ ይገርማል። እሺ ይሄ ደግሞ 2004 ዓመተ ምህረት ይላል።
ቆይ እንግዲህ ጎግል ሳይመጣ በፊት ነው ይሄን በዚህ ጠቀም የነበረው።
እሺ
ይሄ እንደምታየው እንግዲህ 2001 ነው።
አሃ 2001።
2001 ነው።
አዎ አዎ
ይኸው ይሄ እዚህ ጋር ትከፍተዋለህ። G8 ስብሰባ አለ ኢጣሊያ ውስጥ ሊያቁላ ኢጣሊያ በሚባለው ቦታ።
እሺ አዎ
ስለዚህ ይሄ እዚህ ያለ እዛ ምን እንደተፈጸመ መዝግቤዋለሁ።
አየ አየ
ከተጠየቀ G8ን ከፍቼ አያለሁ ማለት ነው።
ሳ እሺ እያንዳንዱ በዚህ አሁን ጋቦን ይላል፣ ማይክል ጃክሰን ይላል።
ጋቦን፣ ስለ ጋቦን ታነባለህ።
በ1960 ጃክሰን 5 ውስጥ ከእህቶቹ ጋር ጀመረ። ሰባተኛ ልጅ ነው ለቤተሰቡ። ቤተሰቡ አጠቃላይ 9 ናቸው ብለህ ጽፈሃል። Wow እሺ። ስለዚህ ስለ እያንዳንዱ ጉዳዩ ራሱ እዚህ ያለ ማለት ነው።
ራሱ ጉዳዩ ማውጫው አለልኝ።
መርፌ እየወጋሁ ነው ያልከኝ?
አዎ ፋርማሲ አለኝ፣ ክሊኒክ አለኝ እና ሰራተኛ ቀጥሬ ነው የማሰራው። አሁንም ሁለት አሉ። አንዱ ማዶ መንገድ ላይ አለ፣ አንዱ እዚህ አለ። አሁን እኔ ጡረታ ወጥቻለሁ፣ የለውም። እንደው በ3 ወሬ ነው ዛሬ የመጣሁት ጨለንቆ። ልጆቹ ናቸው የሚሰሩት ሁሉንም።
የት ነበር የተማርከው?
ከ1 እስከ 6 ጨለንቆ፣ 7ና 8 ደደር፣ high school አሰበ ተፈሪ ወይም ጭሮ።
እሺ እሺ።
ከዛ ወደ ጅማ ሄድኩኝ። ማትሪክ አሊፌ ነበረ ሙሉ ለሙሉ።
እሺ
ከዛ አልገባውም ዩኒቨርሲቲ፣ ዜግነቴ ውጭ ነበረ። ከዛ የእርሻ እንትን ፈተናዎች መጡ። ሄጄ ስገባ ከክፍለ ሀገሩ አንደኛ ሁኜ ለምን አልወጣም?
ኦ
ሄድኩኝ እዛ ጅማ ገባሁኝ።
እሺ።
ከዛም ጨረስኩኝ ወጣሁኝ ከጅማ። ግን ወጣሁኝ ስል እሷን ይዤ መጣሁ።
አጎሽ አዎ። እንዴት ተገናኛችሁ ታዲያ ከጅማዋ እመቤት ጋር?
ጅማ እንደ አጋጣሚ ይሄ አጋሮ መሄጃ መንገድ አለ።
ጅሚቲ? እሺ
እኔ ከጓደኞቼ ጋር ሁኜ ቅዳሜ ነው ቀኑ፣ walk እየወጣሁ ነበር። ስወጣ እሷ ከአክስቷ ነው አጎቷ ልጅ ጋር አብረው እየሄዱ ናቸው። እና ስታያት እንደዚህ ከኋላ አደሬ ትመስላለች።
አየ
ይቺን በቃ ዛሬ መብላት አለብኝ አልኩና ሰዓቴን አውጥቼ ኪሴ አስቀመጥኩ።
እሺ እሺ
አጠገቧ ደርሼ አባይ ሰዓት ሚስቲንታ አልኳት።
አየ በአደርኛ።
በአደርኛ ፍጥጥ ብላ አየችኝ፣ አላወቀችውም።
አዎ እሺ።
በኋላ በቃ አንድ ሁለት አንድ ሁለት። እኔም ደግሞ በዛን ጊዜ ምላሴ ሰማይ ያለውን ያወርዳል በእውነት።
የተገናኛችሁበትን ነገር ደግሞ እስኪ አጫውቱን።
እኔ ኢድ ሽዋል ነበር፣ አያቴ ታከብር ነበር፣ ዒድ ታደርግ ነበር።
ጅማ ስትገናኝ። እሺ
እና እኛ ያለነው ከተማ ውስጥ ነው መኖሪያችን፣ ጅማ ከተማ።
ጅማ።
አዎ።
እሺ
አያቴ ያለችው ደግሞ የነሱ ግብርና ፍርስታሌን ይሉታል፣ እዛ ነው ያለችው፣ ወደ አጋሮ መንገድ። እዛ ለምሳ እየሄድን ነበር። ኋላ ከኋላ የመጣና ስንት ሰዓት ነው ብሎ በአደረኛ ቢያናግረኝ አደረኛም ሰምተንም አናውቅም፣ አደረኛ ቋንቋውንም አናውቀውም። ጅማ ውስጥ ዝም ብለን ሄድን።
አየ
እየተከተለ እየተከተለ ሰዓት ስንት ነው ምናምን ብሎ በቃ በዛ እያወራን እንዲሁ እየቀለድን አንድ መንገድ ነን አብረን ሄድን።
አየ
በዛ ተዋወቅን።
ሳ ስለዚህ አሁን በትዳር ስንት ዓመት ቆያችሁ ማለት ነው?
45 ዓመት።
ኦ አሁን ጥቅምት 14 ቢሲንካ።
ጥቅምት 14 አሁን።
ስለዚህ የወርቅ ኢዮቤልዩ ልታከብሩ 5 ዓመት ነው የቀረው ማለት ነው።
አቦል ጀባ በላኝ ቡናዋን ብቀምሰው እግሬ ወደ ጅማ ሱሳ መላለሰው እንግባ አይመሽም ወይ ቤትሽ ጅማ ንቦ።
በጣም የሚያዝናና ይመስለኛል ጋሼ። እስቲ ማዝናናቱ በቤት ውስጥ ጨዋታ በመፍጠር
ቤት ውስጥ አዎ፣ ድሮ ቲቪ ያልነበረም ካርታ ተጫውተን ማታ አምሽተን ነው የምንተኛው። ቲቪ ያለ ጊዜ አብረን ፊልም ነው የምናየው። ፊልማችንን ጨርሰን ነው የምንገባው መኝታ ክፍል።
ሰብ ደግሞ
ከልጆቹ ጋር መጫወት አለ።
ለልጆቹም ጥሩ አባት ነው ማለት ነው።
አዎ በጣም ጥሩ አባት ነው። ለልጆቹ መጥፎ አባት አይደለም። ምንም አይደብቃቸውም። ሁሉ ነገር ይነግራቸዋል። ያለውንም ይነግራቸዋል። ስራ እንዴት እንደምሰራ ይመክራቸዋል። ስታገቡ አደራ ከሚስቶች ምንም አትደብቁ፣ እንደኔ ግልጽ ሁኑ ይላቸዋል። ብዙ ነገር ይመክራቸዋል ልጆቹንም።
እርስዎ ደግሞ ያው ከጅማ ስለተገኙ ጅሚቲ ነው የሚሉት። ጅሚቲ።
በቃ በዛው ተቃጠርን።
እሺ።
ከዛ አብረን ቆየን ለአንድ ወር ያህል። ከዛ እድገት በህብረት መጣ። እኔ ወደ ዘመቻ ሄድኩኝ፣ እሷም እዛ ጅማ ቀረች። በኋላ እንደ አጋጣሚ ለካ ልጅ ቀርቶባታል። ትልቋ ልጅ አሁን የመን ነው ያለችው፣ ነሲም የምትባለው ልጄ አሁን የመን ነው ያለችው።
ማን ነው የምትባለው? ነሲም።
ከዛ በቃ መጣኋት፣ አንድ ብላ ጀመረች። አሁን 9 ደርሳለች።
በጣም ደስ ይላል። 9 ልጆች አሏችሁ ማለት ነው።
አዎ ከሷ ወለድኩት 9 9 እና ሁለት ደግሞ ያሳደግኳቸው አሉ፣ እነሱ አሉ።
ነሲም። በጣም ጥሩ። አዎ በጣም ደስ ይላል። ይሄን ያህል ካልን ቡናችንን ደግሞ እየጠጣን ስለ ሽልማቶች ደግሞ እናነሳለን።
ጎግል ባልነበረ ጊዜ ለኢትዮጵያ ጎግል ነበርኩ። ምክንያት ያ ደግሞ የሚታወቀው ይኸው document ኡ አይተኸዋል አንተ አንድ በአንድ ከ A እስከ Z encyclopedia copy ያደረኩት አለኝ። የምፈልገው ማለት ነው። የምፈልገውን part የሚጠቅመኝን part አለኝ። የጻፍኩት ደግሞ እንዳየኸው በየአመቱ የሚሰራው በአመቱ የተሰራው ድርጊት አንድ በአንድ ፈልገ ያው ራስ በማውጫ አውጥተህ ማንም የሚሰራው ነው። አሁን የኔን document ማንም ሊያነበው ይችላል፣ አንብቦ ማግኘት ይችላል። አሁን ስለ ጥላሁን ገሰሰ ብትጠይቀኝ እኔ እዚህ ውስጥ የለኝም። ከፍቼ አሁን ቅድም ሳሳይ ተገረምክ አንተም እኔም ተገረምኩኝ። ብዙ ነገሮች የተጻፉ አሉ። እንደዛው ዓለም ላይ የተሰራችው ነገር እስካቆምኩ ድረስ በየቀኑ እንደዛ መዝግቤ አለ።
በጣም ትልቅ አባባል ነው የተናገርከው አሊባ ያዕቆብ። ጎግል ባልነበረበት ጊዜ ለኢትዮጵያ ጎግል ነበርኩ። እውነትም ነው። ይኸው ምስክሩን ሁሉ አይተናል። በኢትዮጵያ ሬዲዮ እንዲሁም ደግሞ በፋና በሀረር የኦሮምኛውም ጣቢያ እንዲሁም እንዳልከን በአማራ ክልል የሬዲዮ ጣቢያዎች ላይ በተለያየ መልኩ ስትሳተፍ የነበረው ነገር ሁሉ ምስክር ነው እና ስንት ቋንቋ ይችላል? ምን ምን?
ህንድ እችላለሁ፣ እንግሊዝኛ እችላለሁ፣ አረብኛ እችላለሁ፣
እሺ፣ 3
ኦሮምኛ እችላለሁ፣ ሀረሪ እችላለሁ።
4 5
እንግዲህ ከሞላ ጎደል ነው። እሱም እየጠፋኝ ነው። አማርኛን አምጣው አትርሳው። አረብኛ አለ።
7።
እንደዚህ እነዚህን አውቃለሁ። አሁን አረብኛ ደግሞ በደንብ ነው የሚችለው።
እንግዲህ ሌላው እንግዲህ አሊባ ያዕቆብ አንዱን የምናነሳው ሳንረሳው አሊባ ያዕቆብ ከጨለንቆን እናውቃለን። ከዛ በኋላ ሀጅ አረክ። ሀጅ ካረክ በኋላ ሀጂ አሊባ ያዕቆብ የሚል ስያሜም እንደገና መጣ አይደለም?
አዎ
በሁለቱም ነበር። ስለሱም ነገር ጥቂት ንገረን፣ በሁለቱም አድማጮች ስለሚያውቁ።
አዎ፣ ሀጅ አድርጌያለሁ። ሀጅ በ98 ነው ያደረግኩት። የሚገርምህ እኔ አሁን መልኬ ኢትዮጵያዊ ይመስላል አይመስልም፣ ግን እዛ ሳውዲ አረቢያ ሆኜ የኢትዮጵያን ልዑካን ባንዲራ ይዤ የምመራው ነው የነበርኩ።
አዎ
አይገርምም? ባንዲራ ይዤ እሄዳለሁ። እቺ ባንዲራ ማለት ምንድን ነች? የያዛት ሰው ሁሉ የዛ አገር ሰው ነው ማለት ነው እንጂ ሳውዲዎቹ አያስጠጉኝም ነበር። እዛ የኢትዮጵያ ካምፕ ጋር እንኳን አያደርሱኝም። ይከላከላሉ፣ በጣም ይጠብቃሉ። ስለሚፈሩ ይከላከላሉ። እና በጣም ደስ ይላል። ኢትዮጵያዊነቴን ሁሉ ደግሞ ያረጋገጥኩበት ያስተማመንኩበት ጊዜ ነበረም ለማለት ይችላል ሀጁ። ከዛ እዚህ መጣሁ። ከመጣሁ በኋላ ሀጂ ተባልኩኝ።
ቀጠለ ማለት ነው።
ስለዚህ ሬዲዮም ላይ ስትሳተፍ ከዛ ሀጂ አሊባይ ያዕቆብ የሀጂውን ጉዞ ስታነሳ የኢትዮጵያ ባንዲራንም መልበስህን በዛ መከበርህን መወደስህንም አነሳህልን።
ሁለቴ ነው የሄድኩት፣ ግን ወደ ሀጂ ተቀየረ።
እዚሁ ላይ ስለ ሀገር ስለ ኢትዮጵያዊነት ምን ይሰማሃል የሚለውን ነገር ደግሞ እኔ ምክንያቱም ይሄ ሁሉ ነገር የሆነው በሀገር ሀገርን ኢትዮጵያንም በመውደድህ እኮ ነው ወደ ዜግነቱም የመጣኸው አይደለም እንዴ?
አዎ ትክክል።
ኢትዮጵያን በመውደድህ ነው ፓኪስታን ሀገር ሄደ ዘመዶች እዛው ቅር ሲሉህ ነው ብለህ የተመለስከው። እና ስለ ሀገርህ የምታስበውን ነገር ንገረን ደግሞ።
አሁን እንግዲህ ኢትዮጵያ መቼም አላወቅንባትም። በእጅ የያዙት ወርቅ ስለ ምን ይቆጠራል አሉ?
እንደ መዳብ ይቆጠራል።
እንደ መዳብ ይቆጠራል። ኢትዮጵያ መዳብ አረግናት። ሁሉም ከዚህም ከዛም ጎተታት፣ ግን አይደለም። ኢትዮጵያ አንድ ቦታ ተቀምጣ ለሁላችንም የምትበቃ የሆላንድ ላም ናት። ዲቪ ሲሞላ እኔ አንድ ቀን ለአሜሪካ ዲቪ ሞልቼ አላውቅም። እግዚአብሔር እቺኑ አሜሪካ ያደርግልኛል፣ እቺኑ ያሳድግልኛል ብዬ በዛ ተስፋ ያለው ሰው ነኝ። አሁንም እንዳልኩት ያው ልጆቿ ትንሽ ባለመተዋወቅ ባለመናበብ ችግር ላይ አደረስናት። አሁን ደግሞ ሁሉም ይመለሳል። ስለዚህ ብንስማማባት ወዲህ ወዲህ ባንጎትታት ለሁላችንም የምትበቃ ላም ነች ኢትዮጵያ።
ይሄ እንግዲህ ብዙ ነገር ነው ከአንተ የምንማረው ሀጂ አሊባይ ያዕቆብ። ምክንያት ከንባብ፣ ከሀገር ፍቅር፣ ከባንዲራ ፍቅር፣ ከቤተሰብ ፍቅር፣ ከአክብሮት፣ ከማህበረሰብ ጋር አብሮ ከመኖር፣ ከመፋቀር፣ ከመዋደድ ብዙ ነገር ነው የሚቀርልን ከአንተና እጅግ በጣም እናመሰግናለን። እንደው መጨረሻ ላይ እጄ ላይ በጣም በጣም በርካታ የተሸለምካቸው የምስክር ወረቀቶችን አያለሁ። ሌሎችም አሉ ብለኸኛል።
አዎ አሉ አሉ።
እንደ የተወሰኑት እንደ ለተመልካች እናሳይ ብዬ ነው። አንዱ ይሄ ለምሳሌ ሜዲካል ጋዜጣ፣ ከሜዲካል ጋዜጣ የተሸለምከው አለ። ድሬዳዋ አስተዳደር 106.1 ኤፍኤም ኤፍኤም 106.1 የድሬዳዋ ኤፍኤም።
አዎ ትልቅ ተሳታፊ ነበርኩ።
አዎ አዎ፣ ኢብራሂም ኡስማን ፋራ ብዙ ይሄ እንግዲህ ጣቢያ ሲቆረቆር ጀምሮ ነበርኩኝ 106.1 ድሬ ኤፍኤም 106.1 እና እዚህ ስላየሁትም በጣም ደስ ብሎኛል። ሀጂ በኢትዮጵያ በሬዲዮ ላይ በጣም ይሳተፋሉ።
ኧረ እኛ የምንረዳው ነበር።
እስቲ እሱን ነገር እንዲያጫውቱ ነው። አሊባ ያዕቆብና ሬዲዮ ነው።
እኛ በፊት ሞባይል ሳይኖር ሞባይሉ ከመጣ በኋላ እኛም እንሞክርለት ነበር። ሶስት አራት ሰው አድርጎ ነው የሚያሳትፈው። አንድ እንዳውም ተረፈ ወርቁ የሚባል አለ። የእሱ ጓደኛ፣ የእሱ ሞባይል አለ፣ የኔ አለ፣ የልጆቹ አለ። እሱም በዛ በማኑዋሉም አለ። ለስንት ሰው ሆነን ተሳትፈን ነው፣ በመከራ ነው ጣቢያውን የምናገኘው።
ሪዝዋና የአባትሽን ፈለግ እንደተከተልሽም እንሰማለን በሬዲዮ እና ስለ አባትሽ ደግሞ አንቺም የተወሰነ ነገር ንገሪን። ስንተኛ ልጅ ነው የምትሆኚው?
ሰባተኛ።
ሰባተኛ ልጅ። Wow! እስቲ አጫውችን፣ ሙሉ ስምሽን ነግረሽን።
እኔ እንግዲህ ሪዝዋና እባላለሁ። ከእሱ ጋር አብረን ነው የምንሰራው ክሊኒክ ውስጥ ማለት ነው። እሱ የሚገርምህ ወረቀት ላይ ብቻ አይደለም።
አዎ
አሁን አጋጣሚ ምሳ ልንበላ እንገባለን አይደል? እቺ ሬዲዮ የትም አትቀርም።
እቺ አዎ አዎ
አዎ እሷ አትቀርም። ካጣ ካጣ አሁን እዚህ ጋር ብዕር ላይ አንሶላ ካለም ምንም ይኑር ይጻፋል።
አዎ እሱን ነገር ሰማሁ። እንደውም ወረቀት ካጣ ጋሼ አንሶላ ላይ ሙሉ ይጽፋሉ።
አዎ አለች አንሶላ፣ አጋጣሚ አሁን አጥቻት ነው። አዎ
እስቲ አጫዎች ምንድን ነው የሆነው?
አንሶላ ላይ አለ፣ ግድግዳ ላይ አለ፣ ቴፕ ላይ አለ፣ ምንም ወረቀት ከላይ አለ። አሁን አጋጣሚ ከዛ ወጥቶ እስክሪፕቶ አጠፋም፣ እስክሪፕቶ ከኪስ ውስጥ አይጠፋም።
አይ
አጋጣሚ ወረቀት ካጣ ግድግዳ ላይ የሚጽፍበት አጋጣሚ አለ። አንሶላ ላይም በብዛት ያው ለምሳ ለምናምን ስንገባ ነው ወረቀት ማይዘው፣ ግዴታ ይጻፋል። ደግሞ ደስ የሚለው አባቴ ምን መሰለህ፣ ብዙ ጆሮ ነው ያለው። በአንዱ ቴሌቪዥን እዚህ ጋር ያያል፣ ሶስት አራት ሬዲዮ ቁጭ ያደርጋል። እዚህ ጋር የሀረር ይከፈታል፣ እዚህ ጋር ፋና ይከፈታል፣ እዚህ ጋር ኢትዮጵያ ሬዲዮ ይከፈታል። ሁሉንም እንዴት እንደሆነ አላውቅም። እንግዲህ
ለአባትሽ ያለሽን ፍቅር ግለጭለት በልጆች ስም ሆነሽ።
የሚገርም ለየት ያለ አባት ነው። ምንም እኛ ጓደኛም እንደ አባትም እንደ ሁሉ ነገር ነው እና ጤና ይስጠው፣ እድሜያቸውን ያርዝም።
አሜን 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 አሜን።
ለሀጂ ምን ይመኙላቸው? የሚመኙላቸውን ነገር ይንገሩን እስቲ።
እድሜ ልጆቹ እንዲጦሩት ነው የምመኘው። አዎ በደስታ ቀሪ ህይወቱን እንዲያሳልፍ ነው የምንመኘው።
አሜን።
ከኔ ጋር አንድ ላይ።
እንግዲህ አሊባ ያዕቆብ አዋሽን ተሻግረን መተን አግኝተን ቤተሰቡን ሁሉ ተዋውቀን ስለነበረን ቆይታ በጣም ነው የምናመሰግነው።
አቤት አቤት።
አንተን ከአድማጮችህ ከሚያውቁ በስም በተለይ ከሚያውቁ ጋር የምትገናኝበት ጥሩ መድረክ ነው ብለን እናስባለን። እኛም ስላየን ስላገኘን ቤተሰቡን ሁሉ ስላገኘን ስላየን የቤተሰቡን ታሪክ ያንተንም በተለይ ከኢትዮጵያዊነት ከ document አያያዝ ጋር ከሬዲዮ ጋር ያለህን ፍቅር ሁሉ ስለሰማን በጣም እናመሰግናለን።
ከህዝቡ ጋር ከአድናቂ ጋር እንድገናኝ ስላደረጋችሁኝ በእውነት በጣም በጣም አመሰግናለሁ። እዚህ ላይ እንግዲህ የጨለንቆን ህዝብ አመሰግናለሁ። ለእኔ አድናቂዎች እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። ምናልባት አንድ ቀን ድኜ ቦታዬ እመለስ ይሆናል እና ጸልዩልኝ፣ በሉልኝ አደራ።
በጣም እናመሰግናለን። ምርቃትህንም በቤተሰቡ ስም ተቀብለናል። እኛም እንግዲህ ከኢቢኤስ ቴሌቪዥን ከአዲስ አበባ አዋሽን ተሻግረን ሀረርጌ ገብተን ጨለንቆ ላይ ይህን በመሰለ ሁኔታ የአሊባይ ያዕቆብን ታሪክ ከቤተሰብ ጋር አብረን ተቋድሰናል። በጣም ደስ ይለናል። በዚህ አጋጣሚ በኢትዮጵያ ሬዲዮን ብቻ ሳይሆን በተለያየ ሬዲዮ ጣቢያ የምትሰሩ የሬዲዮ ሰዎችን በጣም ልናመሰግን እንወዳለን። በሌላ መልኩ ከአሊባይ ጋር እንድንገናኝ ይህን ፕሮግራም እንዲሰራ ምክንያት የሆንሽንን ጋዜጠኛ ዘላለም ቱሉን ከልብ ልናመሰግንሽ እንወዳለን። የኢቢኤስ ተመልካቾች አሊባይ ያዕቆብ ይኸውላችሁ ብለናል። እንግዲህ ደግሞ ብቅ ስትሉ ጨለንቆ ላይ ልትጠይቁት ትችላላችሁ። በዚህ አጋጣሚ ኢትዮጵያን አምላክ እንዲባርክልን፣ እንዲቀድስልን፣ ፍቅራችንን እንዲመልስልንም እንጸልያለን። ጨለንቆች ላሳያችሁን ፍቅርና ክብር እጅግ በጣም እናመሰግናለን። ወደ ሸገር እንመለስ አይደለም? ወደ ሸገር እንመለስ።
አዎ አዎ አዎ፣ በሰላም በሰላም ነገ ያንገላ።
በኢማን መርሃባ አየ።
በአፋችን በሏ
አዎ አተረፉት።
ባሻ አከነ ሀታ ማለት።